الله يساعدك عم שני פושעים, פושעים, الله يساعدك.
عبري نوه عبري.
الله يساعدك. בן אדם אחד קופץ מקבל מדליה מזהב.
አዎ በዚህ ነው የምንገባው። ያኛው በሩ ስለሆነ እዚህ ጋርም አለው በር ግን
מוזיקה, מאסטרו.
እሱ ጋር ነበረ መነሳት ላንሳሽ።
ከመንቀሳቀሳችን በፊት ጸሎት እናደርጋለን። እንደገናም ደግሞ የሀገራችንን ባንዲራ እንሰቅላለን ቆመን በክብር ማለት ነው። አሁን ጸሎት እናደርጋለን። ዲያቆን ተስፋ ተስፎ አብረን ጸሎት ከእሱ ጋር እናደርጋለን። ፍሽን እናመሰግናለን። አሁን በድምፅ አምላካችንን እያመሰገንን እንሄዳለን። ከዛ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ባህር ላይ ባህሩን የገሰጸበትን እንደገና ደግሞ በዚህ ባህር ላይ እየተራመደ የሄደበት እዚህ ቦታ ላይ ነው። አንድ ቀን ደቀ መዛሙርቱ ጋር በታንኳ በመርከብ ገብቶ በባህር ላይ በገሊላ ላይ ሲጓዝ ጌታ ኢየሱስም ተኝቶ ነበር። ብርቱ ንፋስ ተነስቶ ማዕበሉን በርትቶ ታንኳይቷን ለመስጠም ቀረበች። ደቀ መዛሙርቱም ተስፋ ቆርጠው ጠፋን ማለቃችን ነው አሉ። አታድነንም እያሉ ከተኛበት ቀርበው ቀሰቀሱት። ጌታም እንደነቃ ንፋሱንና ማዕበሉን ገሰጸውና ትልቅ ጸጥታም ሆነ። ደቀ መዛሙርቱም በጣም ተደነቁ። የማቴዎስ ወንጌል ምዕራፍ 8 ቁጥር 23። ጌታ ኢየሱስ ለብቻው ሲጸልይ ወደ ተራራ በወጣ ጊዜ በገሊላ ባህር ደቀ መዛሙርቱ በታንኳ ገብተው እንዲጓዙ እንዳዘዛቸው ማዕበሉም ተነስቶ በባህሩ ላይ በሚሄዱበት ሰዓት ኃይለኛ ንፋስ ተነስቶ ይጨነቁ እንደነበር፣ ማታ ግን እርሱ በባህሩ ላይ ውሃ እንደሌለበት እንደ ደረቅ ምድር በእግሩ እየተራመደ ሲሄድ አይተው ምትሃት ነው ወይም ምትሃት ነው ወይስ በፍርሃት ምትሃት ነው ወይስ ተአምር ነው የሚያደርገው የሚያሳየን ምንድን ነው ብለው እርስ በርሳቸው ተነጋገሩ። መጽሐፈ ኢዮብ ቁጥር 9 ከምዕራፍ 10 ጀምሮ ያለው ይህንን ነው። ጌታችን መድኃኒታችን ክርስቶስ በባህር ላይ እንደተራመደና ታንኳይቱን በንፋስ ስትናወጥ ንፋስና ማዕበሉን ታዞት ጸጥ ያለበት አሁን ያለንበት የገሊላ ባህር የሚባለው ይሄ ነው። በሌላ ግን በእስራኤሎቹ ክኔሬት የምትባለው ለእስራኤሎች ታላቋ የመጠጥ ውሃ ይቺ ነች። ክኔሬት ነው የምትባለው። እስራኤላውያን ለመጠጥ የሚጠቀሙበት ይህ ውሃ ነው። ከዚህ በመቀጠል በመዝሙር እየታጀበ ጉዟችንን እናደርጋለን።